107 ሜትር ነው ጥልቀቱ። 95 ላይ ነው pump position ኑ ያለፈው። Discharge ኡ 5 ሊትር per second ነው። እዚህ ጋር እንደ ሙያም ስናየው በጣም ከጠበቅነው በላይ ውሃ አግኝተን ነው። መጀመሪያ እንደዚህ አላሰብንም ነበረ። ስለዚህ በጣም 5 ሊትር per second ማለት ትልቅ ነው። ስለዚህ ግንባታውን ይሄን ካየነው ቀጣይ ደግሞ sustainability ምን ይመስላል፣ በምን ይሰራል? ምክንያቱም ውሃ አውጥተን በተለይ አሁን ሰዓት እንደምታዩት በጄኔሬተር ቢሆን ናፍጣው አይቻልም በአርሶ አደር ማለት ነው። ያ ከሚሆን በተለይ ግንባታው እንደዚህ ነው። ያ ከሚሆን sustain ቀጣይነት አርሶ አደሩ ማህበረሰቡ ቢያንስ ንጹህ ውሃ መጠጣት አለበት ምንም ወጪም ሳያወጣ በሚል ሶላሩ እዛ ጋር የምታዩት ሶላር አጠቃላይ ከዚህ ጋር connect ሆኖ በሶላር ነው የሚገፋው። አጠቃላይ 20 ፓናል ነው ያለው። 20 ፓናሉ ወደ ዋት ሲቀየር 7100 ዋት ነው እዚህ ውስጥ ያለው ማለት። ስለዚህ ይሄ ዋት ከዛ connect ናል አጠቃላይ ያለው እስከዛ ድረስ ከ reservoir ኡ ድረስ በዛ ልክ ነው። በኋላ ሪባን የምንቆርጠው እዛ ነው የተወሰነ ኢንተርመንት። ስለዚህ ሌላ ምንድነው? ምክንያቱም ውሃ ነው የሚፈለገው። ንጹህ ሰው እንዳለ ሁሉ ጥበቃ ያስፈልገዋል ውሃ። ለዛም ይሆን አንደኛ እንዲህ አጥሩን በአማረ መልኩ ታጥሮ ማንም ባይነካው፣ ሁለተኛ አጥሩ እዛ ጋር የምታየው ዙሪያውን ተብሎ ከዛ በአጥር ማንም እንዳይነካው በዛም። ስለዚህ ቀጥታ ደግሞ ከእንትኑ ሶላር የሚያጥብ ውሃ አለው። ያቺ የምታምረው ደግሞ አንደኛ የዘበኛ ቤት ነች። ምክንያቱም ሰው አርፎ ሲተኛ ዘበኛው ምክንያቱም መተኛት አለበት፣ መብረድ የለበትም። በዛ ለዘበኛ ቤትም የተሻለች ቤት ሁና በዛ እንዲሆን ተደርጋ የሰራችው። እዛ ደግሞ ስንሄድ በኋላ ማቱና ሌላ ቦታ እናት ነች ማህበር ሰብሳቢ ሆና የምትከፍተው ብቻ መንካት ነው። ዘመናዊ ነው፣ ጭቅጭቅ የለም። ስለዚህ ያ ሲገፋ መግፋት ይጀምራል። በአንድ ሰዓት ኃይል system ሂዶ ሮቶን ይሞላዋል። ከዛ ህዝባችን መጠቀም ይጀምራል ማለት። ስለዚህ እዛ ስንወስድ almost 7000 ሰው ነው አሁን ላይ ይሄን ውሃ የሚጠቀመው ማለት ነው። ቀጣይ ደግሞ አቅም ሲኖር እየተጋገዝን፣ ምክንያቱም አሁን ቅድም ካልኩት ከ5 ሊትር per second ዛሬ ላይ ፓምፕ የሚያደርገው 2 ሊትሩን per second ተጨማሪ ውሃ በቂ ውሃ አለን ማለት ነው። ስለዚህ ቀጣይ አቅም ያለን በዛም ሮቶን በዚህም አድርገን እናሰፋዋለን ማለት ነው። ስለዚህ 8.7 ሚሊዮን ብር ወጪ invest የሆነበት ነው። ስለዚህ በዛ ልክ ያለበት ነው። በዛ ዙረን አንዴ ውሃ ታምራ አልተከፈተም። አንዴ ውሃ ያፈሱና
Breaker ኡን on ስታደርገው ይነሳል። ከዛ በቃ ውሃውን መግፋት ይጀምራል ማለት ነው። አሁን ውሃውን እየገፋ ወደ water tanker እየገፋ ነው።
እየገፋ ጀምሯል።
አሁን ሲገፋ እዛ ጋር ገብተን ቆጣሪውን ማየት እንችላለን። Normally አሁን ይሄ connected ነው። System ኡ ከ water pump ኡ ጋር ይናበባል። ሁሉ ነገር ውሃም sense ያደርጋል። ውሃ ምን ላይ እንደደረሰ control ያደርጋል። ፓምፕ ቶሎ አይቃጠልም። አሁን የመብራት ቶሎ ቶሎ ይቃጠላል። ይሄ power ይቆጣጠርለታል። ሁሉ ነገር control የሚያደርገው ይሄ ነው። ይሄም ለ25 ዓመት guaranteed ነው። ስለዚህ ምንም እንትን ነገር የለም ማለት ነው። Already ሰርተን ስለሚታወቅ ሌሎች site ኦችም ስልክም አይደውሉም። እስካሁን ሰላም ነው፣ ምንም ነገር የለም።
ውሃውን ያፈሱ። ውሃው የታል? ና።
ሶላር በ2 ሳምንት አንዴ መታጠብ አለበት እና አቧራ ብቻ እንትን እንዳይዘው
እንዳይል።
ለዛ ብቻ የተገጠመ ነው።
እንግዲህ ሰርጌ ነው። እሺ፣ ሽክራን፣ እናመሰግናለን።
ጠዋት ከ2 ሰዓት ጀምሮ ይሰራል ይሄ እንትኑ ማለት ነው። ስለዚህ እየገፉ ከዛ እየቀዱ መጠቀም ይችላሉ።
And mashallah, I heard, Mashallah, I heard also it is 5 second, 5 liter.
ሊትር ይሞላል።
5 liter per second.
Yes, by second.
ይሰጣል። ጉድጓዱ ትልቅ ነው። አዎ፣ ትልቅ ጉድጓድ ነው። ውሃው በጣም ንጹህ ነው። እዚህ ጋር ቀንቶናል፣ ፈርተን ነበር። ጥሩ ውሃ ነው የወጣልን።
The best, you know, more than three, it will be good. So now he, mashallah, he brought five. Mashallah, yani.
Alhamdulillah.
This is a risk for
ወይ አለ።
Ahate dinan injam. Yaw benzeem injam mayet afassoone yaw gobaleen bayten inishte.
የጠበቀ ውሃ ህዝባችን እናቶች መጠጣት አለባቸው። እዚህ እንደምታዩት በሴራሚክ ነው። 20,000 ሊትር ነው ከላይ ሮቶ ያለው 10 10 ሺህ። ከዛ በኋላ በአማረ መልኩ ማንም እንዳይቸገር ሳኒቴሽን ተጠብቆ በዛ መሰረት ነውና ይሄ ውሃ እዚህ 10 ሺህ 20 ሺህ ሊትር ነው አጠቃላይ ያለው። ሌላ ቦታ ደግሞ ምክንያቱም ውሃ ነው፣ ሰው ቀበሌ ውሃ ሳስገባ ጎጥ ይላል፣ ከጎጥ ሰፈር ይላል። ሌላ ሁለት ቦኖችን ነው ወደ ሌላ ቦታ ዝውውር ተደረገው። ምክንያቱም ሰው በቅርበት ውሃ መጠጣት ስላለበት ነው በቅርቡ እንዲያገኝ ተደረገውና፣ ስለዚህ ንጽህናው በዚህ በኩል በሴራሚክ በአማረ መልኩ ተሰርቷል። ውስጥ ላይ እንዳያችሁት ያ ውስጥ ቀጣይ ማህበሩ የሚደራጅ ማህበር እዛ ውስጥ እቃውን ያደራጃል፣ የፈለገ እረፍትም ያደርግበታልና በአማሩ ተደርጎበታል። እናመሰግናለን። ወይ አይ ቆይ ቆይ፣ እነሱ ይፈቱ። ቆይ አንተ አይደለም፣ እነሱ ይፈቱ። ኑ ኑ ያዙ። ኧረ ፓርቲ ግድ ነው።
ያው መልእክታቸውን ያስተላልፋሉ ማለት ነው። ያው እዚህ የተገኙ አካላት ሁላችሁም እንኳን ደህና መጣችሁ ማለት እንፈልጋለን። ከኋላ
ያ ረቢ የሰላም ሰጠላሺ ያ ረቢ ቢስሚላህ ረህማን ረሂም ማብራተሚ አላህ ያክበር ሁሉም አፍራን ግድ ቀበሌ ነው ያክበር ያ ረቢ ሁሉም እና ያላቲ ኸይረ ጀዛ ለክባይ ያ ረቢ ኸይራቲ ሁሉም አፍራት ቴታን ሁሉም የታባን ወረዳና ዞን ሰላም አላሁመ ሰሊ።
እሺ አሃቴ ውድናን ያው ቸረ ያው ማዳሚ ጨረታ ፈኑታ አስናዶን ባይትን ሬረፍኖኔ አስናዱ ያው ድምፅ ተይነብር ረብሸ ተይነብር ያው አስናድናን ባይትን ቀጥታ ወደ ፕሮግራም እንገባለን። በዕለቱ እንኳን ደህና መጣችሁ ንግግር የወረዳው ዋና አስተዳዳሪ አቶ ሽፋ አምዳላ ያደርጋሉ። አቶ ሽፋ አምዳላን ወደ መድረክ።
ታል ታል ታል።
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين. هذا مويه كويس. الحمد لله رب العالمين. الحمد لله رب العالمين. الله يطول عمركم. الحمد لله هذا مويه كويس. الحمد لله كل نفرات مبسوطين والله، كل ناس مبسوطين. أول مويه ما في، أول مويه ما في، كل نفر روح هناك بعيد مكان والله مويه جيب، يعني ما في مشروب والله، ما في إنسان ولا شيء، كل نفر ما يحصلت مويه ولا أول. الحمد لله كل نفر الحين مبسوطين. كل نفر الحين مبسوط مرة والله. الله يطول عمركم والله، الله يعطيك العافيكم. الحمد لله هذا مويه كويس. الحمد لله كل نفر ناس الحين كل إنسان الحمد لله مبسوط والله. الله يطول عمركم. هذا كل ناس الحمد لله الحين علشان هذا مويه حصلت يعني كل ناس الحمد لله مبسوطين. الحمد لله، الله يطول عمركم. السلام عليكم ورحمة الله تعالى وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሹክራን ሹክራን ሹክራን። ክቡር አቶ ዘይኔ ብልካ የስልጤ ዞን ዋና አስተዳዳሪ፣ ክብርት ናኢማ ሙኒር የስልጤ ዞን የዋና የመንግስት ተጠሪና የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ፣ ሚስተር አቶ ጣሃ ባሳዊ የኢትዮጵያ ዳይሬክት ኤድ ዋና ሼር፣ ክቡር አቶ ሰይድ አብደላ በዳይሬክት ኤድ የኢትዮጵያ ፕሮጀክቶች ኮኦርዲኔተር አስተባባሪ፣ ክቡር አቶ ጨፋ ከድር የስልጤ ዞን ውሃ መምሪያ ኃላፊ፣ የተከበሩ አቶ ሙላጎ ከይረዲን የሁልባራግ ወረዳ ዋና የመንግስት ተጠሪና የብልጽግና ቅርንጫፍ ጽሕፈት ቤት፣ የተከበራችሁ የወረዳ አስተባባሪ አካላት፣ የተከበራችሁ ከዞን የመጣችሁ አመራሮች፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እንደዚሁም የወረዳችን አመራሮችና እዚህ ፕሮጀክት እውን እንዲሆን ሲያስተባብር የነበረው ወንድማችን አቶ ታምራት፣ ክቡራትና ክቡራን፣ በዛሬው ቀን በዳይሬክት ኤድ የተገነባው የውሃ ምረቃ ፕሮግራም ስለተገኛችሁ በወረዳው አስተዳደርና በሻማ ማዘጋጃ ስም ሀበይ ቦገሬት መጣም እንኳን ደህና መጣችሁ። አሪቡ ለነ። ያው ስለ ውሃ ስናነሳ ያው ብዙ ነገሮችን የምናየው ከጀርባችን እናቶችን በስፋት ረጅም ርቀት ከተማሪዎች ትምህርት ማቋረጥ፣ ተማሪዎች ቅራት ከማስተጓጎል በርካታ ማህበራዊ እንትን ያለው ነው ውሃ። ወረዳችንም ያው ከውሃ ጋር ተያይዞ የከርሰ ምድርም ሆነ የገጸ ምድር በረከት ቢኖራትም የንጹህ መጠጥ ውሃን በሚፈለገው ደረጃ ተደራሽ ከማድረግ ጋር ተያይዞ ጉድለቶች ያሉበት ነው። ይሄን ጉድለት ለመሙላት በመንግስት እንደዚሁም በበጎ አድራጎት ድርጅቶች አማካኝነት ልማቶች ሲሰሩ ነው ያሉት። ከዚህ ልማት ጋር ተያይዞ ያው ሻማ ማዘጋጃ በጣም እድለኛ ናት። ያው አምናም በቱርክ አንድ ባለ እንትን በዚያ በኩል አለ። አሁንም ከተማው ከፍተኛ ቁጥር ያለው ፍላጎት ነው ያለው። ዛሬ እንኳን የተመረቀው ውሃ ወደ 7000 ሰዎችን ተጠቃሚ ያደርጋል ቢባልም አሁንም ወደ 20 ሺህ የሚጠጋ ነዋሪ ያለበት ነው። ነገር ግን በተወሰነ መልኩ እንትኑን የሚያቃልል ስለሆነ ይሄ ፕሮጀክት እንዲሳካ የፕሮጀክቱን በማስተባበር በመደገፍ አስተዋጽኦ ላደረጉ ከዞን ጀምሮ እስከ ክልል ላሉ እነ አቶ ኡስማን ጨምሮ አንድ ጊዜ ላቅ ያለ ሞራል እንድታቀርቡልኝ። በመጨረሻም የዞኑ ክቡር ዋና አስተዳዳሪ መጥቶ መልእክት እንዲያስተላልፉ እዚህ ጋብዙልኝ። ሞቅ ያለ ሞራል ስጡልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡር ሚስተር ጣሃ ባሳይ የዳይሬክት ኤድ ካውንትሪ ዳይሬክተር፣ ክቡር ኢንጂነር ሰይድ አብደላ፣ ነይማ ሙኒር፣ ክቡር በድሩ፣ እንዲሁም የሁልባራግ ወረዳ አስተዳዳሪ፣ የተከበራችሁ የሁልባራግ ወረዳ ነዋሪዎች፣ በተለይ የዚች ከተማና የቀበሌ ነዋሪዎች እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ። ሀበይ አፍሬባሊ፣ ሀበይ ቦገሬት አከቢ፣ ሀበይ አፍሬባም እንኳን ደስ አላችሁ። ዞናችን ህብረተሰቡን ለማገልገል ብዙ ጥረት ያደርጋል። እንግዲህ በዞኑ ወደ 1.35 ሚሊዮን ህዝብ የሚኖር ሲሆን በክልሉ በጣም ዝቅተኛ የውሃ ሽፋን ካለባቸው አካባቢዎች አንዱ ነው። የውሃ ሽፋናችን ወደ 36% አካባቢ ነው። ነገር ግን በክልሉም በሀገሪቱም ከፍተኛ የውሃ አቅም ካላቸው አካባቢዎች ውስጥ አንዱ ነው። የምንጭና በተለይ የከርሰ ምድር ውሃችን ከፍተኛ አቅም ቢኖረውም በሀብት እጥረት፣ በቴክኖሎጂ ክፍተትና በሰው ኃይል ምክንያት ህብረተሰባችን ማግኘት ያለበትን ውሃ በቀላሉ ማግኘት ባለመቻሉ ምክንያት በአጠቃላይ ልማታችን ከፍተኛ ተጽዕኖ ሲፈጥር ቆይተዋል። በተለይ ታዳጊ ልጆች ውሃ ፍለጋ ረጅም ርቀት የሚሄዱ በመሆኑ ከትምህርታቸው ያቋርጣሉ ወይም ትምህርት ቤቶችን አርፍደው ይገባሉ። በተለይ በዚህ በከፍተኛ ሁኔታ ስቃይ ውስጥ ያሉት ሴት ተማሪዎች ናቸው። ቤተሰብን የመንከባከብ ኃላፊነት ስላለባቸው ለዚህ ሲሉ ከፍተኛ መስዋዕትነት እናቶቻችን፣ እህቶቻችን ሲከፍሉ ቆይተዋል። ይህ የዛሬ ፕሮጀክት የህፃናትን በተለይ የሴት ልጆች ጉልበትን በመቆጠብ ሙሉ ጊዜያቸውን ትምህርታቸው ላይ እንዲያሳልፉ የሚያደርግ ስለሆነ ይሄን ለደገፉን ድርጅቶች፣ ይሄን ላስተባበራችሁ ኃላፊዎች፣ ክቡር ዋና ዳይሬክተሩን፣ ካውንትሪ ዳይሬክተሩን፣ የኢንጂነሮችና ይሄን ያስተባበራችሁ አካላት ከፍ ያለ ምስጋናዬን በህዝቡ ስም ማቅረብ እወዳለሁ። እጅግ አመሰግናለሁ። ይሄ ውሃ ከዞናችን በከተማ በቅርብ ርቀት እንግዲህ በ100 ሜትር ውሃ ማግኘት ስንችል በሀብት እጥረት ምክንያት፣ በቴክኖሎጂ ምክንያት ያጣችሁትን ነው ያገኛችሁት። ውስጡ ሙሉ ውሃ ነው። እንግዲህ ይሄ ለእኛ ትልቅ እድል ነው። ይሄን በደንብ ተንከባክበን አለብን። ከሌላ ቦታ ውሃ የሚለየው ብዙ ቦታ በዞናችን ያሉ በጀነሬተር ወይም በኤሌክትሪክ የሚሰሩ ናቸው። አብዛኞቹ በጀነሬተር ስለሚሰሩ ሰዓት አንዳንድ ቦታዎች ላይ በጀነሬተር አውጥቶ ከመጠጣት ሃይላንድ መግዛት የሚያዋጣባቸው አካባቢዎች እየሆነ ነው። የነዳጅ መወደድን ተከትሎ ብዙ አዋጭ እየሆነ አይደለም። ስለዚህ የዛሬ ትልቁ አቅም በሶላር ያለንን በመጠቀም ብዙ የነዳጅ ወጪ ሳታወጡ በቀጣይ የሚደራጀው ይሄን ውሃ የሚያስተዳድረውም ተቋም ራሱ ውሃውን ማስተዳደር የሚችልበት አቅም የሚፈጥር ፕሮጀክት ስለሆነ በዞናችን ካሉ ፕሮጀክቶች ልዩ ነው። ለዚህ ልዩ ቴክኖሎጂ ይዛችሁ አዲስ እይታ እንዲኖረን ስላደረጋችሁም አሁንም እጅግ በጣም ማመስገን እንወዳለን። እናመሰግናለን። ጀዛኩም ቢልኸይር። ይሄ እንዳለ ሆኖ ቀጣይ ይሄን ውሃ በደንብ መንከባከብ መጠበቅ አለባችሁ። የግል ንጽህና በመጠቀም ውሃ እናንተ ብቻ ሳይሆን እንስሳቱም እረፍት አግኝተዋል። አህዮቹን ስንወጣ ታያላችሁ ሚስተር ጣሃ፣ ብዙዎቹ እንስሳት ጉዳት ነው የነበሩት። ይሄ አካባቢ በእርግጠኝነት ውሃ ስለሚያገኝ ወፎቹም እንስሳዎቹም፣ ብዙ ፕሮጀክቶች ደግሞ እዚህ አካባቢ ውሃ በማጣታቸው ምክንያት የወተት ሀብት ልማት ላይ የተሰማሩ ኢንቨስተሮች ከፍተኛ ችግር ነው የነበረው። ስለዚህ ውሃው በከፍተኛ ሁኔታ ይሄ አካባቢ ኢንቨስትመንት እንዲያድግ፣ በተለይ የወተት ሀብት ልማት እንዲያድግ በማድረግ የህፃናት እድገትና የተመጣጠነ ምግብ እንዲያገኙ ትልቅ አስተዋጽኦ ነው ያለው። ስለዚህ ዘርፈ ብዙ ጠቀሜታ ስላለው ያደረጋችሁልን አስተዋጽኦ ትልቅ እንደሆነ ለመግለጽ ነው። በመቀጠል ይሄ ተመሳሳይ ነገር እንዲቀጥልልን እንፈልጋለን። ፕሮጀክቱ አስተባባሪ ክቡር ዳይሬክተሩም አጋሮቻችን የምትሰሙ 200 ሚሊዮን ብር የወጣበት የአንጀሌ ውሃ የምንለው አለ። ይሄ ውሃ የ200 ሚሊዮን ብር አውጥተን 20 ሚሊዮን ብር የውሃ ጄኔሬተር ካስገባን በኋላ ነዳጁን ባለመቻላችን ወደ አራት ጄኔሬተር ያስፈልገዋል። ይሄን ማቅረብ ባለመቻላችን ምክንያት 40,000 ሰው ተጠቃሚ የሚያደርግ ፕሮጀክት ቆሟል። የዛሬ ሶላር ሳይ ይሄኛ አጓግቶኛልና እግረ መንገድ ይሄ ውሃም ለህዝባችን በተለይ ወደ አራት ወረዳዎች ተጠቃሚ የሚያደርግ ነው። ይሄን እውን ብታረጉልን ከ20 ሚሊዮን በማይበልጥ ወጪ የሶላር ኤነርጂ ማቅረብ ብትችሉ 40,000 ሰው ተጠቃሚ የምታደርጉበት ይሆናል። ሌላው እዚህ ወረዳ ላይ ብርሃን ክትክታ የሚባል ቀበሌ ላይ ብዙ የውሃ አማራጭ አለ። ውሃቸውን ለህዝብ ሰጥተዋል። ለሳንኩራ ወረዳና ለሁልባራግ ወረዳ ከተማ ሰጥተዋል። እነሱ በአቅራቢያቸው እንደዚሁም በአጭር በ100 ሜትር ውሃ ማቅረብ ይቻላል። ከዚህ ባነሰ ዋጋ አውጥታችሁ ይሄን ህብረተሰብ ተጠቃሚ ብታደርጉ እነሱ ለህዝቡ ከ20,000 በላይ ህዝብ የሚጠቀምበት ውሃ የሰጡ ስለሆነ የፕሮጀክቱ ሰስቴናቢሊቲ ላይ ትልቅ አቅም ይሆነናልና የጀመራችሁት የኸይር መንገድ አላህ የሚወደው፣ ሰዎች ለእናንተ ዱዓ የሚያደርጉ፣ እንስሳትም ሰውን በተጠቀመ ቁጥር እናንተን ሁሌ የሚያስታውሷችሁ ስለሆነ ቀጣይ በዚህ ህብረተሰብ በምታደርጉት ነገር ድርብ አጅር የምታገኙ ስለሆነ ድጋፋችሁ ተጠናክሮ ይቀጥል። የእስካሁን ያደረጋችሁት ነገር የማይተካ ስለሆነ በራሴ በዞኑ ህብረተሰብ በተለይ በሁልባራግ ወረዳና በዚህ ከተማና አካባቢ ነዋሪዎች ላቅ ያለ ምስጋናዬን አቀርባለሁ። አላህ ኸይር ጀዛችሁን ይክፈላችሁ። አመሰግናለሁ።
እናመሰግናለን። ያው ሁለቱንም ንግግር ያደረጉ አካላትን። ምናልባት ሚስተር ጣሃ ሀሳብ ካላቸው እዛው አጭር ንግግር ማድረግ ከቻሉ፣ ካልሆነም ወደ ቀጣዩ።
السلام عليكم. I can speak Arabic, no problem. Okay. السلام عليكم. في الحقيقة النهارده احنا حضرنا النهارده العون المباشر اليوم حضرت لحضور افتتاح بئر ارتوازي كبير لأهل منطقة ورابي.
እንኳን ደህና ዋላችሁ። Okay። እሺ። እና ዛሬ እዚህ ላይ እንትኑን ለመክፈት ለመመረቅ በመምጣቴ በጣም ከፍተኛ ደስታ አለኝ ይላል። እና ላደረጋችሁልን አቀባበል በጣም እናመሰግናችኋለን።
وهذا المشروع إن شاء الله مش هيكون المشروع الأخير، ولكن إن شاء الله سيكون في مشاريع أخرى مثل هذا البروجكت إن شاء الله.
አሁን እንትን ልልላችሁ የምፈልገው ይሄ የመጀመሪያችን ብቻ እና የመጨረሻችን አይደለም። ከዚህ በኋላም ሌላ ተጨማሪ ልናደርግላችሁ እንትን እንላለን ነው የሚለው።
وشرح لي المسؤول الإداري بال zone administration في ورابي من المعاناة التي كان يعاني منها أهل ورابي في المياه. فإحنا إن شاء الله هنحاول، يعني الفترات الجاية هنحاول إن إحنا نعمل آبار مماثلة إن شاء الله في هذه المنطقة يعني.
የዞኑ ኃላፊ እንደነገሩኝ ከሆነ በዚህ አካባቢ የውሃ ችግር በጣም ከፍተኛ ስላለ ወደፊት እንግዲህ የሚቀጥለው አመት ማለት በፈረንጆቹ የሚቀጥለው አመት ማለት ነው ሌላ ተጨማሪ እንትን ለማድረግ እንሞክራለን ብለዋል።
أيضا ولا ننسى إن إحنا فعلا نشكر المتبرع الكريم اللي هو ساهم في، اللي هو يعني تبرع بحفر البئر، فلازم إن إحنا ندعو له إن شاء الله بأن يعني يرحمه وأن يبارك في ذريته وأن يبارك في أموالهم إن شاء الله.
ሌላው ነገር መርሳት የሌለባችሁ ይህንን ውሃ ለእንትን ዶኔተሩ አላህ ይርሐመው ወደ አኺራ የሄዱ ሰዎች ናቸው እና በይህም ውሃ በጠጣችሁ ቁጥር አላህን ራህመትና ጀነት እንዲያስገባው ዱዓ እንድታደርጉለት በአደራ እላለሁ ነው የሚሉት።
أخيرا نصيحة لكم، البئر ده لكم، فيا ريت تحافظوا عليه.
በመጨረሻም እንደ ምክር ልሰጣችሁ የምፈልገው ይሄ ጉድጓዱ የእናንተ ነው። በንጽህናና በደንብ እንድትጠብቁት አደራ ጭምር እጠይቃለሁ።
بالنسبة ل Direct Aid إن هي تعمل مشاريع مماثلة في ورابي، ليست هذه المرة الأولى. نحن عملنا مشاريع مماثلة، عملنا مخيم عيون في 2015 لحوالي 500 عملية، وفي مشاريع أخرى اتعملت سابقا، وإحنا إن شاء الله مستمرين. وفي النهاية أنا أتقدم بشكري للعون المباشر، وأتقدم بشكر أيضا للأخوة في ورابي و zone administration على تعاونهم، وعلى مكتب المياه أيضا تعاونوا في إنجاح هذا المشروع.
Direct Aid ይህንን ጉድጓድ በመቆፈሩ ብቻ የተወሰነ አይደለም።
በ2015 በፈረንጆቹ የአይን ካተራት እዚህ ወራቤ ላይ አድርጓል፣ ታስታውሱ እንደሆነ። በተጨማሪም ወደ ታች መግቢያው ላይ ያለው መስጊድ፣ ትልቁ መስጊድ ባለ ሁለት ሚናራ ያለው Direct Aid ነው የሰራው። እና ስለዚህ እንትናችን አይቆምም፣ እርዳታችን ይቀጥላል። ለ Direct Aid ምስጋና እያቀረብኩም ለእናንተም ላደረጋችሁልን መስተንግዶ የከበረ አክብሮቴን እገልጻለሁ።
شكرا. السلام عليكم. شكرا.
አመሰግናለሁ። አሰላም አለይኩም።
እናመሰግናለን ሚስተር ጣሃ፣ شكرا። እሺ፣ የመጨረሻ ፕሮግራማችንን እናስኬዳለን። ይህም የስጦታ ፕሮግራም ነው የሚኖረን። ሞራል ሸኙልኝ። የዳይሬክት ኤድ የኢትዮጵያ ዋና ተወካይ ሚስተር ጣሃ ባትሳዊ ሸኙልኝ። تفضل። የሚያምር የእጅ ስራ ተሰርተዋል። ጋቢም አለን። ጋቢ ወጣ። የሚያምር የእጅ ስራ በአስራር String Art የተሰራ string art ነው። ለዳይሬክት ኤድ ሞራል የለም። እጅግ በጣም ነው የምታምረው። ዳይሬክት እናመሰግናለን። የአስራር String Art የእጅ ጥበብ ስራ። شكرا። ጋቢ አልብሷቸው፣ አላህ ኑርም ያልብሳቸው። እጅግ አድርገን እናመሰግናለን። ይቀራል፣ ሌላም ይቀራል። የዳይሬክት ኤድ የኢትዮጵያ ፕሮጀክት ኮኦርዲኔተር ኢንጂነር ሰይድ አብደላ፣ ኢንጂነር ሰይድ አብደላ፣ እናመሰግናለን። ዳይሬክት ኤድ። የማዕከላዊ ኢትዮጵያ ክልል ውሃ ተቋማት አስተባባሪና የክልሉ ቢሮ ተወካይ አቶ ኡስማን በድሩ። ይህን ሁሉ ስታስተባብሩ ለነበራችሁ እናመሰግናለን። እጅግ አድርገን እናመሰግናለን። በመቀጠል የዳይሬክት ኤድ የሳይት ኢንጂነር ታምራት ኡርጌ፣ ፀሐይ ብርድ ሳይል እዚህ ቆሞ ሲያሰራ የነበረ ኢንጂነር ነው። ያው እናመሰግናለን፣ እጅግ አድርገን እናመሰግናለን። ስጦታ የሰጣችሁም የተቀበላችሁ ሁላችሁም እናመሰግናለን። ፕሮግራማችን ይህን ይመስላል። ያው
ይሄንን ለሰራው ድርጅት ያው እግዚአብሔር በጣም አላህ እግዚአብሔር ያመሰግነው። አዎ።
አላህ ከይር ጀዛቸውን አላህ
ይክፈላቸው። ከይር ጀዛቸውን አላህ ይክፈላቸው።
አሚን አሚን።
ገና አሁን እኛ ያለን ችግር መብራትም አላህ ያምጣልን። የመብራትም ችግር ጭምር አለብን። ይሄም ጭምር ይምጣልን። ባለንበት ዘመን ደግሞ ይሄንን ጣሃ ስላየን ሌላውም ጣሃ ጨምሮ ይጨምርልን።
አሚን አሚን። በቃ
ተማሪ እናድርግ።
አንድ ተማሪ እናድርግ።
Pause አድርገዋል።
አላደረኩም። በዛው እንቀጥላለን።
Pause አድርግና ቀየን።
ተማሪ አጣን።
الرحمن الرحيم، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. من دولة الكويت بئر مشروع بئر وقف في شاما ميدا، في قرية شاما ميدا. فإن أهالي شاما ميدا بمدينة ورابه وفي محافظة سلطة وفي إقليم حكومة إثيوبيا الوسطى، فإن أهالي مدينة شاما يقدمون كل شكرهم وتقديرهم بهذا البئر، حيث تحصلوا على بئر هذا الماء. فالله جل وعلا يقول: وجعلنا من الماء كل شيء حي. وإن القيام بمثل هذا العمل عمل كبير وأكبر مما يتقرب به إلى الله جل وعلا. بهذه المناسبة نقدم شكرنا وتقديرنا للأخ المعالي الذي قام بهذا العمل، معالي الأخ طه، والوفد المرافق له، ونقدم له كل الشكر والتقدير. هذا المشروع الوقف آبار المياه من العون المباشر، نقدم لهم كل الشكر والتقدير. بئر الربع وقف ثلث حمد علي حسن الخرافي رحمه الله تعالى، جزاه الله خيرا وجعل أعماله في ميزان حسناته وجعل الجنة مأواه. ويشكرون أهالي ورابي كلهم وأهالي شعب سلطة كلهم يقدمون كل شكرهم وتقديرهم، وأن أهالي شام ميدة يفرحون بهذا العمل الكبير ويقدمون كل شكرهم وتقديرهم لمعالي وتقديري للمتبرع، وكما نقدم شكري للمتبرع ولهذا المشروع، وجزاهم الله خيرا ورحم الأخ حمد علي جزاه الله خيرا. ونقدم من قام بهذا المشروع العظيم، جزاكم الله خيرا، والسلام عليكم ورحمة الله وبركاته.